አንተ ነው የምትለው አውቃ አውቄዋለሁ። ሚስጥር በሚስጥር እንዲያዝ ለምንድን ነው እኔም በቀጥታ ያላባረረችኝ ያላጋለጠችኝ? አስተዋጽኦ አለኝ፣ ድጋፍ አለኝ። የውጩን ማህበርተኛ ቀጥ አድርጌ ያዝኩት በማስተባበር በሳምንት 10 ኩንታል ጤፍ ነው ማስገዛው በአንድ ሳምንት።
ለእሷ።
ለማህበሩ ለአብርሃም እንግዶች አበላለሁ ብላ የአብርሃም እንግዳ የሚለውን ስያሜ ራሱ ከኛ ነው የተማረችው። በፊት ነዳያንን ነው የምንለው። ለምን ነዳያን አትልም? የአብርሃም እንግዳ እያልን እርስ በርስ እንድንተዋወቅ እንገባበዛለን። በኢንተርኔት ላይ በዋትሳፕ group ላይ የአብርሃም እንግዳ ተብሎ በሌላ group ላይ ነው፣ በእሷ ሳይሆን ማለት ነው። የአብርሃም እንግዳ ብለን ዛሬ አንዱን ወንድሜን አቀርባለሁ፣ የአብርሃም እንግዳ ነው ይባላል፣ ራሱን ያስተዋውቃል። ከዛች ላይ ለቀም አደረገችና የአብርሃም እንግዶች የሚባሉት ነዳያን ናቸው፣ እነሱን አበላለሁ አለች። ግን እንትኖች ማህበርተኛው የዕለት ጉርስ የሌለው የዕለት ልብስ የሌለው በጣም ብዙዎች አሉ። ለምን ማህበርተኛውን እንዳለችን በውጭ ሀገር ስንኖር ቤት እሰጣለሁ ብላ ነበረ። ለምን ቤት አልሰጠችንም? ስራ ብላለች። ለምን ስራ አልሰጠችንም? ስራ ጥለን ባሎቻችን ጥለን የመጣ ነው። ለምን አልሰጠችንም? እኛ ባሌ የእሷ ማህበር ሊቀበል አልቻለም። በፍጹም አላደረገውም ነው ያለው። አብደሽ ነው እኔ አብደሽ ነው ያለኝ። አብደሽ ስለሆነ ግቢና እዩ፣ ዞሮ ዞሮ ቤተሰብሽ መሀል ነው የምትሄጂው። ይህንን ወረቀትሽን እንኳን አስተካክለሽ ለምን አትሄጂም? በፍጹም በወረቀቴ ሳልሰራበት ነው የመጣሁት እኔ።
መልካም እህቴ፣ እስኪ ወደ ወንድሜ ልመለስ። ለአንተ የምጠይቅ ነገር ምንድን ነው? በወንጌል ላይ ፍቺን እጠላለሁ ይላል እግዚአብሔር። እሷ ጋር ደግሞ ሄደው ባልና ሚስትን ስታፋታ እንደምትው አየን። በሁለተኛ ደረጃ እሷ ድንግል ማርያም ነች የላከችኝ ያለች፣ እሷ ቤት ደግሞ ርኩስ መንፈስ ያደረበት ሰው አለ። ብርሃንና ጨለማ፣ ክርስቶስና ቤልሆር፣ ጽድቅና አመፃ በአንድ ቤት ሊገኙ ይችላሉ ወይ? እነሱ ከሚሉት ሀሳብ አንስተህ ይህች ሰው በእርግጥ እግዚአብሔር ያቆማት ድንግል ማርያም የላከቻት ነች ወይ?
ምን ድንግል ማርያም ትልካታለች? ያው በሰይጣን በመብርሃን ተመስሎ ነው የሁሉ የሚጫወትባት። እኔ ባለፈውም እንደነገርኳት የንስሐ ጥሪ ነው ያቀረብኩት። እቺ ሴት አልተገለጠላትም ምንም ነገር ማለት አልችልም። የተገለጠላት የብርሃን መልአክ መስሎ የሚገለጠው ሰይጣን ነው። ሰይጣን የብርሃን መልአክ እስከ መምሰል ድረስ ራሱን ይለውጣል ብሏል ቅዱስ ጳውሎስ። ስለዚህ እመብርሃንን መስሎ የተገለጠ አታላይ አላት። ከዛ በተጨማሪ ደግሞ መረጃ ትሰበስባለች። ይሄ ቅድማው እንደተነገረው አጋንንት ያደረባቸው ሰዎች እዛ ቤት ውስጥ አዛዥ ናዛዥ የተባለው አብርሃም ጋንጭሩ ነው። እሱ ሁሉን ነገር ሰብስቦ ለእሷ ያቀብላል። ከዛ በኋላ ነው የምትናገረው። ይሄ ሁለተኛ ነው። ሌላ አጣሪ ኮሚቴ አለኝ ብለ ባለፈውም ሁለተኛውና ሶስተኛው ፕሮግራማችን ላይ ተናግረናል። አጣሪ ኮሚቴዎች አሏት። እያንዳንዱን ነገር አጣሪ ኮሚቴዎች ሰብስበው በሚናገሯትም ነው ሴትዮዋ የምትናገረው። የእግዚአብሔርን ስራ ትሰራለች ማለት የማያስችሉ ብዙ ድርጊቶች ነው የምታደርገው። ይኸው እንክብሎች በማስዋጥ፣ አመድ በጥብጣ እፍ በማለት ውሃ ላይ በጥብጣ በማጠጣት፣ ይኸው እነዚህ ወገኖቼ በሽተኛ ሆነው ነው። ይሄ የሰይጣን ስራ ነው። ዛር ነገር በማሳደር ሰዎችን አጋንንት በማሳደር ይኸው በጸበል ነው የተላቀቁት እነዚህ ወገኖቻችን። እግዚአብሔር የተመሰገነ ይሁን። እኔ እነዚህን ፍሬዎች በማየታችን ራሱ ትልቅ ነገር ነው። ሌሎቹም አሉ፣ ጊዜ አጥሯቸው እዚህ መምጣት አልቻሉም እንጂ ብዙ ናቸው የወጡ እና የተገላገሉ። በትንቢተ ሚልክያስ ምዕራፍ 2 ላይ እግዚአብሔር እንደተናገረው መፋታትን እጠላለሁ ብሏል። ይቺ ሴት ባለትዳሮችን ታፋታለች። ቅዱስ ጳውሎስ እንኳን አዲስ ስብከት ለምእመናን በሚልክበት ጊዜ ሰዎች እነ ሊዲያን የመሳሰሉ በነጋዴ በንግድ ስራ ላይ የተሰማሩ ሰዎች መንገድ ላይ ሰምተው እቤታቸው ሲሄዱ ባላቸውን እንዳይፈቱ ትእዛዝ አዟል። ሄደው ባላቸው እንዳይፈቱ፣ አንቺ ሴት ባልሽን ታድኝ እንደሆነ ምን ታውቂያለሽ? ያላመነ ባል ባመነች ሚስቱ ተቀድሷል። ስለዚህ እንዳይፋቱ ይጽኑ ብሎ ነበር የሚያዘው። እቺ ሴት ግን ወዲያው ነው የምታፋታቸው። ባለትዳር የት አለ እሷ ጋር? ብዙዎቹ የተፋቱ እንዳሉ ነው የሚናገሩት። እኔም የጠየኳቸው በራስ በግል በውስጥ በመስመር የጠየኳቸው ብዙዎቹ ባሌን አፋታኝ ነው እዚህ የመጣሁት፣ ባሌን ፈትቼ ነው እዚህ ያለሁት ይላሉ። ይሄ እግዚአብሔር እኔ እጠላዋለሁ የሚለውን ስራ ነው የምትሰራው። እርግጥ የሃይማኖት ልዩነት ቢመጣ ያ ይሆናል። ርትዕት ተዋህዶ ሃይማኖት ነው። ርትዕት ማለት ኦርቶዶክስ ማለት ነው። በሌላ አሁን እችን እህቴን አንቺ human being አይደለሽም ብላት፣ በእንግሊዘኛ ሰው አይደለሽም ብላት ማለት ነው። እንግዲህ በእንግሊዘኛ እኔ ሰው አይደለሁም፣ ትክክል፣ human being አይደለሁም፣ ልክ ነህ፣ እኔ ሰው ነኝ ብትለኝ የቃላት ልዩነት ነው እንጂ ያቀረብነው መሰረታዊ ለውጥ አላመጣንም። በእንግሊዘኛ man ማለት ሰው ነው። በአማርኛ ሰው ማለት ነው። ኦርቶዶክስ ማለት በግሪክ ነው። እች ዘረኝነትን የምታስፋፋ ስለሆነች ነው እንጂ እግዚአብሔር በሁሉ ለሁሉ ነው። የሁሉም አምላክ የዓለማት ሁሉ ጌታ ነው። ግሪክም ብንናገር፣ እንግሊዝኛም ብንናገር፣ አረብኛም ብንናገር፣ ግብጽ ያሉት ኦርቶዶክስ ተዋሕዶ ቤተክርስቲያን የተዋሕዶ ልጆች አማኞች እመቤታችን ተገልጣ በደብረ ምጥማቅ 5 ቀን እንደዚህ የምታነጋግራቸው እነዚህ አረብኛ ነው የሚናገሩት። አሁን አባታችን በጣም ልብ በሉ። አሁን ሰሞኑን ከኛ ጾም ከመፍታቷ በፊት ኪርያላይሶን የሚለውን ቀይረዋለች። ለምንድን ነው ሲባል ግሪክ መሆኑን አልተናገርንም? ባለፈው እዛኛው ቪዲዮአችን ላይ ተናግረን ነበር፣ ተለቋል። እችን ስትሰማ አሃ ለካ ኪርያላይሶ ግዕዝ አይደለም፣ በሉ መሪጌታ ገብረ መስቀል ቀይሩት ይሄንን ነገር ብላ ኪርያላይሶን በሌላ ተቀይሯል። ቀስ እየተባለ እየተንሸራተተ እየተወጣ እየተወጣ ነው የሚመጣው። ኦርቶዶክስ ማለት እኔ በእውነት በጣም ነው ልቤን የወጋኝ። ክርስቶስን የካደ ማለት ነው አለች። ክርስቶስ ማለትም ራሱ እኮ ግሪክ ነው። እንደገና እሱንም ማሻሻል አለባት። ክርስቶስ የሚለውንም ማሻሻል አለባት። ኦርቶዶክስ ማለት ክርስቶስን የካደ ከሆነ ክርስቶስንም ትቀይር ቀስ እያለች። አፈንግጣለች፣ ፈርለቃለች። አጋንንቱ መሆኑን አላወቀችበትም። ስለዚህ የአጋንንትን ስራ እየሰራች ነው ምለው እኔ።
በዚሁ አጋጣሚ ይህን መርሃ ግብር እየተከታተላችሁ በሀገር ውስጥ፣ በአረብ ሀገር፣ በአሜሪካና አውሮፓ፣ በኤስያ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ስለ ክርስትና ማወቅ ብትፈልጉ፣ ስለ መንፈስ ብትፈልጉ ትክክለኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ከቤተ ክርስቲያን አግኙት እንጂ ቦታ ለይተው ስለ ምድራዊ ወርቅ፣ ስለ ገንዘብ ጥቅም ሲሉ የሰለጠኑባቸው አታላዮችን አትመኑ። የድካም ዋጋችሁን ብልጣብልጦች አይብሉት፣ አስተዋዮች ሁኑ። ወንድሜ ወደ አንተ እመጣለሁኝ። ስለ አብርሃም ጋንጩሮ ተናግራለች። አብርሃም ጋንጩሮ የተባለው እርኩስ መንፈስ ያደረበት ነው።
አዎ እውነት ነው።
መልካም። እሷ ደግሞ እህተ ማርያም የተባለችው ነብይ ነኝ የምትል ድንግል ማርያም ታነጋግረኛለች እያለች ነው። እንዴ ታዲያ ድንግል ማርያም እያነጋገረቻት እቤቷ ውስጥ እርኩስ መንፈስ ከእርሷ ጋር አብሮ እንዴት ሊቆም ቻለ?
አዎ ይሄ አሁን ያኔ አንረዳውም። ያኔ በቃ ታስሮ እያገለገለ ነው ብለን ስለምናምን
ሰይጣን እግዚአብሔር ቤት ውስጥ
ይሄ ነው ስህተታችን፣ ይሄኛው ጥፋት ነው። እና ይሄ ትልቁ ጥፋታችን ነው። በየዋህነት በማመን ነው አብሮ ይኖር ነው። እና እኔ ኋላ ላይ ይሄ ነገር በቃ የወጣሁትም በደዌ ነው። ትንሽ ጨጓራዬን አመመኝ በጣም።
እሷ ጋር እያለ ምኑንም ምኑንም እየጋተች
አዎ ጨጓራዬን ያው እንግዲህ የሚጠጣው ጸሎት ውሃ ይባላል። እፍ የተባለበት ጸሎት ያው እሱ ጸበል ነው እያለ እየጠጣን እሱ እና ተጨማሪ ቄደሩ ራሱ ሳይጎዳኝ አልቀረም። እና ከዛ ምክንያት ያው ጨጓራዬን ያመመኝና ነገርኳቸው። እኔ እያመመኝ ነው አልኩ። ከዛ ምን ትለኛለች? ሶስት ሶስት ብርጭቆ ጠጣ የጸሎት ውሃ ትለኛለች። ብጠጣም አልዳንኩም። ከዛ ይባስ ብሎ ቤተክርስቲያን ገብቼ ጸበል ብጠጣ ራሱ አልዳንኩም። አሁን ለምንድን ነው? ሰንበትን ሽሬያለሁ። ትልቁ ጥፋት አቆጣጠሩ ሲቀየር ሰንበትን መሻር ነው። ሰንበት መሻር ደግሞ ከአስርቱ ትእዛዝ አንዱ ነው። ትልቁና አንዱ ሰንበት የሰንበት ጌታው እኔ ነኝ እያለ መድኃኔዓለም አስተምሯል። ስለዚህ ራሱ አምላክን ካድን ከካድን ራሳችን የአጋንንት ማደሪያ ሆንን ማለት ነው። ስለዚህ በዚያ ምክንያት ጨጓራዬን ያመኝና በደዌ ምክንያት ወጣሁ ማለት ነው በጸበል። ስለዚህ ወንድሞቼና አባቶቼ ማማከር ጀመርኩ። ሳማክር ምንድን ነው ያሉኝ? ኧረ ትንቢቷ ራሱ ትክክል አይደለም። ምንድነው የሚነግሰው? ቴዎድሮስ ነው። መጽሐፍም እንደምናገኘው ቴዎድሮስ ነው የሚነግሰው። በዛ ላይ ደግሞ እሷ እኔ ነኝ ቴዎድሮስ የለም እኔ ነኝ የምነግሰው ነው የምትለው። መከራ ደግሞ የለም ትላለች። መከራ ጭራሽ የለም። ስለዚህ ደግሞ አባቶቻችን ያስተማሩን ይሄ ስለሆነ ለቀህ ውጣ፣ ሰንበትን አስተካክል፣ እግዚአብሔርም ይምርሃል ብሎ አንድ ወንድም መከረኝ።
እሷ ጋር ያለ ነው በውጭ ያለ ነው።
አይደለም፣ በውጭ ያለ ነው።
መልካም መልካም።
በውጭ ያለ ነው። እንዲህ ሲመክረኝ ጊዜ እሺ ወንድሜ ብዬ ወዲያው ሰንበትን አስተካክዬ እዚህ ፈረንሳይ አቦዬ ነበር የምጠመቅ የነበረው። ወዲያው ነው ስጠጣው በቃ ወደ ታች እያለኝ እንዳለ ጨጓሬን ወዲያው ሳምንት አልቀረም እንደ አዲስ ንስሐዬን ገብቼ እንደ አዲስ ነው ቄደር የተጠመቅኩት ማለት ድጋሚ። ከዛ በኋላ ይኸው እግዚአብሔር ይመስገን በጤንነት ላይ ይገኛለሁ። እና ሰንበተ መሻር በጣም በጣም ትልቅ የሆነ ስህተት ነው። በተዋህዶ ሰንበት ሊሻር አይገባም፣ ሊከበር ይገባል። ለራሱ መድኃኔዓለም የሰራው ስርዓት ስለሆነ ይሄ ነገር ከተሻረ ትልቅ ስህተት ነው፣ ሰውንም መበደል ነው። የርኩሳን መናፍስት ማደሪያ መሆንን ያመጣል። ሌላው ምንድን ነው ደግሞ የተናገረችው ይሄ የነብዩ ሄኖክ ጸጋ የተባለው ይሰጣል። ስለዚህ አምና የካቲት 19 ወደ መጋቢት 1 ከተቀየረ ጀምሮ የጾሙ አሉ። እኛ ኋላ ቀስ ብለን ተቀላቅለናል በነብዩ ሄኖክ አቆጣጠር ማለት ነው፣ ሰንበትን እየሻርን። ስለዚህ ይሄን ሰንበት የተጠቀመ 40%፣ 60% እስከ 75% የነብዩ ሄኖክ ጸጋ ይሰጣል ብላ ነበር። የነብዩ ሄኖክ ጸጋ የሚብሉት ሳይንቲስቶች ማለት ነው። ስለዚህ ማህበሩ ሳይንቲስት ሊሆን ነው ማለት ነው። አሁን ይሄን ነገር አመት ሙሉ ቆጥረው ቆጥረው ሰንበትን ሽረው አመት ሲጠበቅ እኔ ቀድሜ ወጣሁ። ይሄ ልጅ ሲመክረኝ አይ ምንም አያገኙም አትድከም ሲለኝ ወጣሁና እነሱም ነገርኳቸው፣ አታገኙም ሳይሆን በአመቱ እንደማይገኝ አሁን ነግሬያቸው ወጣሁ። ሲጠበቅ አልተገኘም፣ ምንም ጸጋ አልተገኘም። ነገሩስ እግዚአብሔር ከልክሎ ነው እንጂማ ሰንበትን ከሻረ ሰው ሌላም ብዙ እርኩሳን መናፍስት ካደረበት የእሱን ስራ ሊያሰራው ይችላል። እኛ ግን እግዚአብሔር ይመስገን ከዛ ወጥተን ያው ድነን ለመስከረም በቅተናልና ይሄን ያለው ነገር።
የሳጥናኤል ጎል የሚለውን መጽሐፍ ታነባለች እንዴ እሷ?
አዎ አንብባው ነው ስለምታውቀው አይደለ?
ስለዚህ ጭንቅላታችሁን ተጠቅማችሁ ሳይንቲስት ትሆናላችሁ፣ የሳይንቲስትነት ጸጋ ይወርዳል አለች።
ይወርዳል። አዎ ግን ምንም አንድ ሰው አላገኘም። አዎ እኔ ሳይገኝ ነው አመት ሙሉ ነው ታዲያ ሰንበትን የሻሩት እነኛ እዛ ያሉት ማለት ነው።
እህቴስ ሌላ ደግሞ የተለየ ነገር ምን ነበራት በዚያ በውስጥ ቆይታሽ እስኪያየሽው ነገር?
እሺ አሁን ያው ቅድም መምህር ሲሳይ ሲናገሩ ተጨማሪ ነገር መረጃ ነው። መረጃው በጣም አስተዋጽኦ አለው። ምክንያቱም እሷ መረጃ የምትሰበስበው ትንሽም ትልቅም ብላ አትልም፣ ትሰበስባለች። እና እንደውም አንድ ማህበርተኛ በቅርብ ጊዜ ከአሜሪካን የመጣ ነው ቆይቷል። ከመጣ 2 አመቱ ወደ ማህበሩ ከገባ ማለት ኑሮውን ትቶ እና እሱ ምናላት በጣም ስሜታዊ ሆኖ ወሬ ትቀበያለሽ፣ የሰው ወሬ ትሰሚያለሽ፣ ለምን የሰው ወሬ ትሰሚያለሽ ግን አላት። እንዴት እንደዚህ ይለኛል ብላ ወዲያውኑ ያባረረችው። ምክንያቱም የሰው ወሬ ትሰማለች ተብሎ እንዲሰማ አትፈልግም። ግን እኔ አውቃለሁኝ በውስጥ ከውጭ ሀገር የመጡ ልጆች ናቸው በአብዛኛው እዛ ቤት ውስጥ የሚኖሩት። ስለዚህ ቀድሞም ከዛ ጓደኞቼ ናቸው ማለት ነው።
ስራቸውን ትተው
ስራቸው ኑሮ፣ ትዳር ምናምን ትተው ነው ታዲያ ትዳር ፈተው በጣም አዎ።
ትዳርም ፈተው ምን ሊያገኙ
በቃ የትዳር ጓደኛቸው ወንድም ከሆነ ሚስቱ አትቀበላትም እሷን። እሱ ደግሞ መንፈሳዊ አገልጋይ ሊሆን ነው፣ ቤትም በማህበሩ ሊሰጠው ነው። ስለዛ
ሰጠች ግን ቤት
ወይ ጉድ! እንኳን ቤት ቀርቶ እዛ ውስጥ ቅጣቱ ነው የሚበዛው። ቅጣት እያለች ትቀንሳለች፣ አውቃ ቅጣት አለ።
ምንድን ነው የምትቀንሰው?
ሰው ትቀንሳለች በቅጣት እያለች እንትን እንዳይበዛባት፣ ኢኮኖሚም እንዳይበዛባት።
ምግብ ታቀርባለች እንደዚያ?
በቀን አንድ ጊዜ ነው ማንኛውም ክርስቲያን ቤቱም ሆነ ውጭም ሆነ በቀን አንድ ጊዜ ብቻ ነው መብላት የሚችል።
ጾም መዋል አለበት ትላለች።
አዎ ክርስቲያን አንዴ ነው የሚበላው።
ያው ወጪ ለመቀነስ ነው።
ያው በተዘዋዋሪ
ክርስቲያን ቁርስና እራት የለውም አለች።
ክርስቲያን አንድ ጊዜ ነው የሚበላው። ሁለት የሚበላ ውሻ ነው፣ ሶስት የሚበላ ጅብ ነው። እንደዛ ነው ያለችኝ መብርሃን ነው የምትለው እንግዲህ። እና ማንም ያው እንደሚታዩ ናቸው። ያው ራሳቸው ይመሰክራሉ። ይሄን የማይካድ ነው። ግን ጠቅለል ላለ እውቀት ምንድነው ማንኛውም ማህበርተኛ ማወቅ ያለበት እያንዳንዱን ነገር የምትናገረውን በትክክል ከመቤቴ ከምትላት ከሆነ የሰማችው ጥሩ ነው። ግን ሁሉም ያውቁታል። አሁን እኔ ለምሳሌ የማውቀው ነገር አለኝ በአሜሪካን ሀገር ላለው ማለት ነው መንፈሳዊ አገልጋዮች ስለነሱ ደካማ ጎን የምትናገረው ማን እንደነገራት ሁሉ እኔ ያውቃለሁኝ። ማን እንደነገራት
እዚህ እየነገሯት እዚያ ታስተላልፍላቸዋለች።
በስልክ በረጅም ሰዓት ታወራቸዋለች። መረጃ እስከምታገኝ ብቻ ነው። ከዛ በኋላ ፊት አትሰጣቸውም። ሁለተኛ ነገር ደግሞ አሁን ለምሳሌ ርትዕት ለሚለውን ከየት አመጣችው? ከኛው መጽሐፍ ላይ አይደለ እንዴ? ከኦርቶዶክስ ተዋህዶ መጽሐፍ ላይ አይደለም? እኛ እኮ ስለማናነብ መንፈሳዊ እውቀት ስለሌለን ነው እንጂ እውነቱን ለመናገር እኛ በልጅነት ነበር ሰንበት ትምህርት ቤት የነበርኩት እኔ፣ ወይም አጭር ጊዜ ነው ያለን። ረጅሙን ሰዓት እስካሁን ድረስ ከልጅነት እስካሁን እስከ እውቀታቸው እስከ ትልቅ እስከሚሆኑ ድረስ የተከታተሉ መንፈሳውያኖች እኮ ወጥተዋል፣ ትተዋት ወዲያው ነው ንጉስ ነኝ እኔ ንግስት እኔ ነኝ ብላ ስትል ወዲያው ነው ለቀዋት የወጡት። እስካሁን ድረስ የምታወራው መንፈሳዊ ነበረ፣ አሁን ተልኳ ሌላ ነው ማለት ነው ብለው ነው ወደ ፖለቲካ ሌላም በቃ የሰይጣናዊ ስራ ነው እንጂ የምትሰራው የሰይጣን ስራ የርኩስ መንፈስ ሴራ ነው የምታንጸባርቀው።
ወደ ፖለቲካ ገባች።
ምክንያቱም ሌላ ቦታ እንሂድ፣ መናፍቅ አዳራሽ ስንሄድ ምንድን ነው የሚያደርጉት? መጽሐፍ ቅዱስ ቃሉን ጥሬ ቃሉን ይዘው አይደል እንዴ የሚሰብኩት የሚያበላሹት? በቃ ሌላ ቦታ መሄድ አያስፈልገንም። የመናፍቃን መጽሐፍ ቅዱሱን ታላቁ መጽሐፍ የኛም የነሱም የሆነውን ብሉይና አዲስን ይዘው ነው ምንፍቅናቸውን የሚያስፋፉት። እሷም ድርሳናቱን ታነባለች ደህና አድርጋ። የሚያነቡም አባት አምጥታለች። ያን እንኳን እኛ ቀርቶ የበቁትን ያስታሉ የተባለው አባም ተስተዋል። እኛን ባለጸጋ አባት እንኳን ከገዳማቸው አፈናቅላ አምጥታቸው ታስረው ነው ያሉት። አሉ ሁለት መነኮሳት፣ ሁለት ሶስት መነኮሳት አሉ የእግዚአብሔር አገልጋዮች በዛው ታስረው አሁን ልውጣ እንኳን ቢሉ እውነታው ቢታወቅ እንኳን ይሉንታ ይይዛቸዋል። በቃ በአብዛኛው ማህበርተኛው በይሉንታ ነው ያለው። ህዝብ ላይ ወጥቼ እንዴት አድርጌ እውነቱን ያውቃሉ፣ ደርሰውበታል፣ ይነግሩኛል። በውስጥ መስመር ራሱ እየደወሉ እንዴ ይሄን ነገር ከላይ አይደል እንዴ ነገራት ይላሉ። እግዚአብሔር በሚያውቀው እውነቴን ነው። እኔ መብርሃን ምስክሬ ናት። ይሄን ነገር ከላይ አይደል የነገራት ነግሮሽ አያውቅም ሲሉኝ አዎ ከላይ ነግሮኛል። ዓርብ ሮብ ይከፈላል ወይ ደግሞ ይሄንን ስለ መንፈሳዊ ሕይወት በቃ ጠቅላላ እሷ ስላለባበስ ማን ነው ቤተክርስቲያን። እኔ ቄዳር ስጠመቅ በድጋሚ ጊዜ ለንስሐ አባቴ ስነግራቸው ልጄ ቤተክርስቲያን ይሄን አላስተማራቻችሁም አሉ። ምን አሳጠቻችሁ? ምንድነው ያሳጠቻችሁ? ቤተክርስቲያን ያጎደለችውን ነገር ንገሪኝ አሉ። እኔ ደግሞ ሳያችሁ እንደዚህ ተሰብራችሁ ሳይ ልባችሁም የተሰበረ መስሎ የነበረ ጾም ሲፈታ ነው የምንገናኘው አሉ። በዚያ አያልቅም የእናንተ ንስሐ። በሁዳዴ ጾም ላይ ነበረ ቄዳር የተጠመኩት መግቢያው ላይ ድጋሚ ማለት ነው። ከሷ ቤት ሌላ ተመልሼ እኔ ሁዳዴን አልሽረውም፣ ሁዳዴን ከእናንተ መጾም ፈልጋለሁ አባና እንደዚህ እንደዚህ ማህበርተኛችን አለቃችን ብዬ ነው ያልኳቸው። አያውቋትም። ደስ የሚለው ነገር ኢንተርኔት የማይጠቀም፣ ፌስቡክ የማይጠቀም፣ ዩቲዩብ የማያይ ሰው አያውቃትም እስከመፈጠሯ። እመብርሃን ታዲያ ኢንተርኔትና ሞባይል ላይ ሌላቸው ሰዎች አታድንም ማለት ነው።
ትልቁ ነገር ምንድነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቿ ባለማወቅ ወደዚያ ሄደው የእሷን ስህተት ትምህርት አይተውታል። ቢመለሱ በሩ ክፍት ነው። ብዙዎች በእኛም በውስጥ ስልክ እየጠየቁን መመለስ እንፈልጋለን እንዲህ እያሉ አነጋግረውናል። በሩ ክፍት ነው፣ አይዘጋም። በሩ አይዘጋም። መምህር ሲሳይ፣ ሌላ የምጠይቀው ደግሞ ሰሞኑን አንድ መልእክት አስተላልፋለች። በሀገራችን ላይ የኮሮና ቫይረስ ወረርሽኝ በዓለም ላይ ሲነሳ የጤና ባለሙያዎች ሊተላለፍ የሚችለው በዚህ በዚህ መንገድ ነው፣ ተጠንቀቁ ሲሉ እሷ ደግሞ መልእክት መጣ ብላ የተናገረችው ነገር አለ። ምን ነበር ያለችው? እንዴት ያዩታል እሱን?
ይህን የተናገረችው ለይኩን የሚል ቪዲዮ ለቃለች። ቁጥር 5 B የሚል ነው። ደቂቃው 29 ከ50 ሰከንድ ላይ ሲደርስ የተናገረችው ነው። መንግስት እንዳትጨባበጡ፣ እንዳትተቃቀፉ፣ ሰላም እንዳትባባሉ የሚለው ይህንን ነገር ደግሞ ህዝብ ሊሰብረው እንደሚገባ አለች። እንዳትጨባበጡ የሚለውን እንዳትሰሙ፣ እንዳትቀበሉ፣ ወደ ውጭ እንዳትወጡ የሚለውን እንዳትፈሩ፣ ይህ ቅጣት አለች። እንግዲህ ለሌሎቹ ሀገራት ልታደርገው ነው። ለእኛ ለኢትዮጵያን አይደለም የመጣው። እኛን የሚያስጨንቀን የሚያስፈራን ነገር የለም። በይ በያቸው ተብያለሁ። ይህ ነገር እኛን አይመለከተንም። ውጣ ግባ፣ ምንም ነገር የለም። ተጨባበጡ፣ ተቃቀፉ አለች። በተግባር ሲታይ ይህ ነገር ከሸፈባት። ኢትዮጵያውያን አይመለከትም ያለችው ኢትዮጵያውያን ምንም ዜሮ በሆነበት ጊዜ ነው። ምንም ኢትዮጵያውያን የኢትዮጵያ ዜግነት ያላቸው ሰዎች አልተያዙም ነበር በዛን ጊዜ ስትናገር። ስንት ደረሰ? አሁን ነው ደረሰ። ኢትዮጵያውያን አይደሉም። ቀስ አለችና ለክፉዎች ነው ለማለት ሞከረች። ኢትዮጵያውያን ቢይዛቸው የሚል ጥርጣሬ አደረባት ማለት ነው። በውስጧ ቢይዛቸው እንኳን የሚል ለክፉዎች ነው፣ ለሚፈሩ ነው ለማለት ሞከረች። ይሄ መጽሐፍ ቅዱሳዊም አይደለም። በስነ ልቦናም ደረጃ ቢታይ በምንም ቢታይ ትክክል አይደለችም። ለፋች ለፋች፣ ብዙ ተናገረች፣ አልሆነም። ሳይሆን እንኳን አልነቃችም። እውነት ከሰማይ መጥቶላት ቢሆን፣ እውነት የስጋዊ ፖለቲካዊ ፍላጎት ነገር ከሌላት በምን ልቃወመው እሱ ያለውን። እስቲ መጽሐፍ ቅዱስ ምን ይላል ስለዚህ ጉዳይ? ኦሪት ዘሌዋውያን ምዕራፍ 13 ቁጥር 4 ላይ ተላላፊ በሽታ ሲመጣ ልክ መንግስት 14 ቀን ሰዎችን አግልሎ እንደሚያስቀምጠው እንዲህ ይላል። ቋቁቻም በስጋ ቁርበት ላይ ቢነጣ በቁርበቱም የጠለቀ ባይመስል ጠጉሩም ባይነጣ ካህኑ የታመመውን ሰው 7 ቀን ይዘጋበታል ይላል። እነዚህ አሁን በእንግሊዝኛው ቋንቋ quarantine ተብለው የሚቀመጡ ሰዎች እንደሚታዩት ማለት ነው። ቁጥር 5 ላይ በሰባተኛው ቀን ያ የተዘጋበትን በተላላፊ በሽታ ያለበትን ሰው ካህኑ ሄዶ ያየዋል። እነሆም ደዌው በዓይኑ ፊት እንደነበረ ቢሆን፣ ባይሻለው ማለት ነው፣ ቁርበቱም ላይ ባይሰፋ ካህኑ 7 ቀን ደግሞ ይዘጋበታል። ስንት ቀን ይሆናል? 14 ቀን ዘጋበት። ትክክል ነው መንግስት ያደረገው። ምን አደረገ? ይሄ ፍርሃት ምልክት ነው አይደለም። ቁጥር 5 ላይ በሰባተኛውም ቀን ካህኑ ሄዶ ያየዋል። እነሆም ደዌው በዓይኑ ፊት እንደነበረ ቢሆን በቁርበቱም ላይ ባይሰፋ ካህኑ 7 ቀን ደግሞ ይዘጋበታል ብሎ በኦሪት ዘሌዋውያን ምዕራፍ 13 ቁጥር 21 እስከ 26 ላይ በሰፊው ይናገራል።
ምዕራፍ 13 ቁጥር 31 ዘልዬ ሌላ ተላላፊ በሽታ ደግሞ ላንብብ። ካህኑ የቆረቆርን ደዌ ቢያይ ወደ ቁርበቱም ባይጠልቅ ጥቁርም ጠጉር ባይኖርበት ካህኑ የቆረቆር ደዌ ያለበትን ሰው 7 ቀን ይዘጋበታል። ከሰው ለይቶ ማስቀመጥ ይገባል። ለምን? ተላላፊ በሽታ ነው ይሄ። ቁጥር 33 ላይ ቆረቆሩ ግን አይላጭም። ካህኑ ቆረቆር ያለበትን ሰው 7 ቀን ደግሞ ይዘጋበታል። ታዲያ መች ነው የሚቀላቀለው ከህዝብ ይሄ ሰው? ዘሌዋውያን ምዕራፍ 14 ቁጥር 8 ላይ ህግ ወጥቷል። የነጻውም ሰው ልብሱን ያጥባል፣ ጠጉሩን ሁሉ ይላጫል፣ በውሃም ይታጠባል፣ ንጹሕም ይሆናል። ከዚያ በኋላ ወደ ሰፈር ይገባል ይላል። ስለዚህ በሽታው ደዌ የሚተላለፍ ከሆነ እግዚአብሔር ነው ያዘዘው እንጂ መንግስት አይደለም ያዘዘው። ይሄ እነሱ በስጋዊ ሲያዩት፣ በሕክምና ሙያ ሲያዩት ሙያቸው ነው፣ መከበር አለበት። እግዚአብሔር የሰጠው ጥበብ ነው። ሰውየው ፍጹም ባይድንስ፣ ዘላለም ተላላፊ በሽታ ቢይዝ ይሄም ህግ አለው። ምዕራፍ 13 ቁጥር 46 ላይ ደዌ ባለበት ዘመን ሁሉ ይላል። ሰውየው ደዌው ካለበት ዘመኑን ሁሉ ብቻውን ይቀመጣል፣ መኖሪያውም ከሰፈር ውጭ ይሆናል። ስለዚህ ለብቻው ነው ተገልሎ የሚቀመጠው። እርሷ ምን አለች? ይሄ እምነተ ጎዶሎነት ነው አለች። አትጨባበጡ፣ አትነካኩ፣ ተላላፊ በሽታ አለበት ማለት እምነተ ጎዶሎነት አለች። ፈሪዎች ሁሉ አለች። ከዛ በኋላ ምዕመናኖቿን የራሷን እሷ ጋር ቄደር ተጠምቀው የተከማቹትን ሰብሰብ ባደረገችን እጅ በእጅ ተጨባብጠው ማሳየት መፎከር ጀመሩ። አንፈራም እኛ እምነት አለን እዩ ሲጨባበጡ አሳዩ። ይሄ መንግስት አልደረሰበትም ወይም አላየሁትም ካላለ በስተቀር ጮኸናል። በተለያየ መድረክ በዩቱብም ጮኸናል። እቺ ሴት ያዝልን ተጨባበጡ እያለች ይኸው በሽታው የምታስተላልፍ አንደኛ ኮሮና እሷ ናት። ልትጨርሰን ነው። እሷ ቤት የሄደ ሰው የተያዘውን ሰው ሄዶ ይጨብጣል። አልፈራም እያለ ነው የሚጨብጠው። ይሄ እውነት እስቲ መጽሐፍ ቅዱስ ምን ይላል? ፍርሃት ነው ወይ? መጽሐፍ ቅዱስ በምሳሌ ምዕራፍ 27 ቁጥር 2 ላይ ብልህ ሰው ክፉን አይቶ ይሸሸጋል ይላል። አላዋቂዎች ግን አልፈው ይጎዳሉ ይላል። የሚጎዱ የእሷ ተከታዮች ናቸው። እኛ አይ አልጨብጥም ማለታችን ተላላፊ በሽታ መጥቷል። ሰው እኮ ጉንፋን ሲኖርበት አፉን በስከርፕ እኮ ድሮ ያሽግ ነበር። አሁን ይሄ ስለመጣ አይደለም። በፊትም ጉንፋን በነበረበት ጊዜ አይ ይቅርታ አልጨብጥህም፣ አፍንጫዬን ነክቻለሁ ይተላለፍብሃል ብለን እኮ አፋችን እናፍናለን። ይሄ ዛሬ የመጣ ነገር አይደለም። ተላላፊ በሽታ ይሄ ብልህነት ነው፣ ጥበብ ነው። እንደገና በምሳሌ ላይ ሌላም ቦታ ምዕራፍ 14 ቁጥር 16 ላይ ጠቢብ ሰው ይፈራል ነው የሚለው። እንደውም ጠቢብ ሰው ይፈራል ከክፉም ይሸሸጋል፣ ሰነፍ ግን ራሱን ታምኖ ይኮራል ይላል። ታምነሽ አትኩሪ። እስቲ ይህ እንደው መንግስት አባት ስለሆነ አባት ልጁ ዳቦ ሲለምነው ድንጋይ አይሰጠውም እንጂ እውነት እኔ አይዘኝም ካለች እኮ እዛ ኳራንት ውስጥ ያሉትን ሰዎች እኮ ነይ በይ ጨብጪ ሊያስብል ይገባ ነበር።
አስተማሚ ማድረግ ነበር እዛው አስገብቶ።
አዎ፣ ነገር ግን መንግስት አባት ነው። አባት ልጁ እንዲታመምበት ዜጋው እንዲታመምበት አይፈልግም። ነይ እንኪ ንኪያ አይልም። እንዲህ አይነት አታላዮች ሁሉ ሌቦች ናቸው። በእውነት በወረደ ቃል መናገር አይደለም። እኒህም ለምእመናን ግድ የሌላቸው ግድ የሌለሽ ስለሆንሽ ነው ራስሽ። አዎ እንዲህ ይላል መጽሐፍ ጌታችን ራሱ ክብር ይግባውና በዮሐንስ ወንጌል ምዕራፍ 10 ቁጥር 10 እስከ 12 ላይ ሌባ ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እረኛ ያልሆነው በጎቹን የእርሱ ያልሆኑትን ሙያተኞች ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል ይላል። ይሄ እረኛ ስለሆነ ነው መንግስት ምዕመናንን ወይም ህዝቡን እንዳይያዙበት ለማስጠበቅ ነው። እሷ ግን እረኛ ስላልሆነች ይያዙ፣ ሂዱ፣ ተያያዙ ለማለት የምትሞክር አዎ።
አማኝ መስሎ ለመታየት።
ስለዚህ በመራራቅ ሌላው ደግሞ በጣም ያሳቀኝና ያስገረመኝ ነገር ቤተ ክርስቲያን አባቶቻችን ብፁዓን አባቶቻችን ቀርበው በቴሌቪዥንም በዚህም በኦርቶዶክስ ተዋሕዶ ቤተክርስቲያን ቲቪም ቀርበው አባቶቻችን ተራርቀን እናስቀድሳለን ያሉትን የተረጎመችበት መንገድ አባታችን በጣም የሚያስቅ ነው። እንዲህ አለች።
በቤተ ክርስቲያን ውስጥ 5 5 ሜትር ሆናችሁ ወይም 3 4 ሜትር ተራራቃችሁ ለቅዳሴ ቁሙ እየተባለ ነው አለች ተብሏል። ግን እኛ 5 5 ሜትር እንደተባለ አናቅም። ሁለት የትልቅ ሰው እርምጃ ማለት 5 ሜትር አይሆንም ይሆናል እንዴ? እንዴት እንዳየችው አላቅም። ብቻ እንዲህ አለች፣ ተራርቃችሁ ለቅዳሴ ቁሙ እየተባለ ነው ያለው። ይህ በእግዚአብሔር ተቀባይነት የለውም። ለምን ሲባል ስታብራራ በመሃላችን ያለው ክፍተት አጋንንቱ ስለሚፈልገው ነው። አጋንንት እንዲቆም ያደርጋሉ ማለት ነው። በመሃል የሚቆመው እርኩስ መንፈስ ነው ስትራራቁ አለች። በእውነት በእውነት አላዋቂነት ነው ልበለው ወይስ ምን እንደምለው አላቅም። እስቲ መጽሐፍ ቅዱሳዊ ማስረጃ ለዚህ እንጥቀስ። በሉቃስ ወንጌል ምዕራፍ 22 ከቁጥር 40 እስከ 43 ጌታችን መድኃኒታችን በጌቴሴማኒ ሊጸልይ ገባ። እንዲህም አለ፣ ወደ ፈተና እንዳትገቡ ጸልዩ አላቸው። ከነርሱም የድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ ብትፈቅድ ይቺ ጽዋ ከኔ ውሰድ፣ ነገር ግን የኔ ፍቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። የድንጋይ ውርወራ ያህል ራቀ ማለት አሃ መካከል ላይ ሰይጣን እንዲገባ ነው ማለት ይቻላል።
ያው ሰው ሞኝ ነው ያልኩትን ብል ይሰማኛል ነው፣ ንቀት ነው።
ስለዚህ መራራቅ ከሆነ ጌታችንም ከሐዋርያት ራቅ ብሎ ጸልዮአል እና መካከል ላይ ሰይጣን ይሄ የሌለ የትኛው መጽሐፍ ላይ ያገኘችው የትኛው አባቴ እናስተማራት? ይሄ የአጋንንታዊ ትምህርት ነው። ስለዚህ መጽሐፍ ቅዱስ ላይ አንድ ሰው ደዌ ካለበት የታመመውን ሰው 7 ቀን ማቆየቱ ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ስለተባለ ለመጠንቀቅ እንጂ ፈርተን አይደለም፣ ፍራቻ አይደለም። ፍርሃትም ቢሆን ብልህ ሰው ክፉን አይቶ ይፈራል ይላል። ስለዚህ መፍራታችን ክፉን ስላየን ነው። ስለዚህ ይሄ ከመጽሐፍ ቅዱስም ከሕሊናም ከሳይንሱም አንጻር ቢሆን ተቀባይነት የሌለበት፣ መንግስት እቺን ሰው እነዚህ ምዕመናኖቿ በግድ ካልጨበጥን እያሉ እየነኩ ስለሆነ ወይ ሊያስራት ወይም ሊያገላት ወይም ማስጠንቀቂያ ሊሰጣት ይገባል ነው እኔ የምለው።
ግሩም ነው መምህር ሲሳይ። የሚገርመው ነገር ከዚህ በፊትም ተናግረነዋል። ትንኝ ለእውቅና ዝሆን ላይ አረፈች ይባላል። ሳር ላይ ብትሆን ማንም አያትም። ዝሆን ላይ ሄዳ ጉብ ካለች ግን ትንኝቷ ልትታይ ነው፣ ልትገን ነው አብራ። አንድ የፍልስፍና መምህር የሆነ ሰው መጥቶ ያነጋግረዋል። ፍልስፍና ልማር እፈልጋለሁ፣ የት ትምህርት ቤት ልማር ብሎ ይጠይቀዋል። አንዱ እዚህ ቦታ ይለዋል፣ ሌላው እዚያ ይለዋል። በኋላ አንድ አስተዋይ ፈላስፋ ጋር ሄደና እከሌ እከሌ እዚህ ተማር አሉኝ፣ አንተስ ምን ትመክረኛለህ አለው። መማር የፈለግከው ለምንድን ነው አለው። ታዋቂ ፈላስፋ ለመሆን አለው። ታዋቂ ፈላስፋ መሆን ከፈለክ ታዋቂ ታዋቂዎቹን ፈላስፋዎች እየመረጥክ ዝም ብለህ ስደባቸው፣ ሀሳባቸውን ሳትነካ እሱም ብሎ ፈላስፋ እያልክ ስትሰድባቸው ያን ጊዜ ሰው ያገናሃል። ስለዚህ ዛሬ የመጨረሻው ዘመን ተሳዳቢ ትውልድ የተፈጠረበት ጊዜ የቤተ ክርስቲያን አባቶችን በመሳደብ ለመግነን ዝና ለማግኘት የሚጣጣሩ ርኩሳን የአጋንንት ልጆች አሉ እንጂ መድኃኒት መዋጥ የሐኪምን ምክር መስማት እግዚአብሔርን መካድ አይደለም። ከሐዋርያው ጳውሎስ በላይ በእግዚአብሔር ጸጋ የከበረ እስከ ሶስተኛው ሰማይ የተነጠቀ አባት አለ እንዴ? የለም። ጢሞቴዎስ ሆዴን እያመመኝ ተቸገርኩ ምን ላርግ ቢለው አንተ እምነት የጎደለህ አለው እንዴ? አይ እንዲህ ከሆነማ ስለ ሆድ ህመም ውሃ ብቻዋን አትጠጣ አለ። ተበክሏል ማለት ነው። እንግዲህ የወይን ጠጅ ጨምር፣ ሕክምና አይደለም እንዴ? ሉቃስ ወንጌላዊ የእመቤታችንን ስዕል የሳለው ሙያው ሕክምና እኮ ነው። የወንጌል ሰባኪ ከሆነም በኋላ ሕክምናውን እንደሚያደርግ ወንጌል ላይ ተጽፏል። ባለመድኃኒቱ ተብሎ አላወገዙትም። ይህ ሕዝብ እውቀት ከማጣቱ የተነሳ ጠፍቷል ተብሏል። ወደ እህቴ እመጣለሁኝ። የእህተ ማርያም የትምህርት ዝግጅቷ እንግሊዝ ሀገር ስትኖር ምን ተምራ መጣች? እንደው ለዚያው ይሄ የምትለው ስሙ ምንድን ነው?
ተምሬያለሁ የምትለው በ fashion show መጀመሪያ ጊዜ የ fashion designer እንደነበረች።
ይሄ የምትለብሰው ቀሚስ?
አዎ፣ ዲዛይነር እንደነበረች ነው እና የፋሽን ተከታይም እንደነበረች ተናግራለች። ይህንንም ደግሞ በተመለከተ እንደዚህ አይነት አለባበስ ስላላት አንድ ጊዜ ምናለች፣ በግብረ ሰዶማውያንን እንቃወማለን ብለን ወጥተን ነበረ። ምልክቱ ደግሞ ለየት ለማለት ተብሎ ቀድሞ በፌስቡክ እና በዩቲዩብ በኢንተርኔት ተለቆ አረንጓዴ፣ ቢጫ፣ ቀይ ባንዲራችን እናስራለን። ምንድን ነው ሲላችሁ ግብረ ሰዶማውያንን እንቃወማለን ብላችሁ እጃቸው ላይ ባንዲራውን እሰሩላቸው ብለን ክፍለ ሀገር ድረስ ሂደናል።
እኔም ደግሞ የዛን ሰዓት የሄድኩት ባህር ዳር ለጸበል ሂጄ ነበርና ከባህር ዳር ቀጥታ ቅዱስ ላሊበላ ነበር የሄድነው እና ላሊበላ አካባቢ ነበር ስናስር የነበረው ባንዲራውን። ትምህርቱን የምናስተምረው ግን ያው የቤተ ክርስቲያን ሕግና ስርዓት አክብሩ እያልን ነው። ግብረ ሰዶማውያን እንቃወማለን ብለን ነበር። ልክ ከዛ ስንመለስ ማህበርተኛ የምንሰበሰብበት ቀን አለ። በፊት ሰንበት ሰንበት ነው፣ እሁድን ነበር። በኋላ ግን ቀኑ ይቀየራል። መጋቢት ላይ ካሁኑ ራሳችሁን አዘጋጁ ተብሎ ማክሰኞ ቀን፣ ሰንበት ማክሰኞ ናት ብላ እሁድን ማለት ነው። እሁድ ማክሰኞ ነው ተብሎ ማክሰኞ እንሰበሰባለን። ልክ እዛ እንደተሰበሰብን አሁን ስራ አለን እንግዲህ አለችን። የግብረ ሰዶምን በተመለከተ እንዳይስፋፋ ወይም የሚያስፋፉትን ሰዎች ለመለየት ጥናት እናደርጋለን። እያንዳንዳችሁ ማህበርተኞች የራሳችሁን ስራ ትሰራላችሁ አለችን። እሺ አልን። እንዴት ሲባል እንመርጣችኋለሁ አለችና አባቶችን እንደዚህ በተፈጥሮ ሪዝ ምናምን ጺም የሌላቸው፣ ጺም እንደዚህ የማያሳድጉ አባቶች ብዙ ነበሩ። ሲያድግም ደግሞ የሚላጩ አሉ፣ ሁሉንም የሚላጩ አሉ። እነሱን መረጠቻቸው።
እዚያው እሷ ጋር ነው።
አዎ መረጠቻቸው። ስራ ሰላይ ትሆናላችሁ አለቻቸው። እንግዲህ ዛሬ ላይ አሁን እኔን በጣም ቅን አገልጋዩ ነበርኩ፣ አይታወቀኝም ለራሴ። አሁን ላይ ነው የማውቀው። ከጠዋት እስከ ማታ ድረስ እሷ ቤት ሄጄ ልብስ ሳጥብ ምግብ ስሰራ ነበር። እሷ ስለላን እንደውም ካለች እሷ ናት በአብዛኛው ቦታ ሰላይ ያላት።
የስለላ መረብ ትዘረጋለች ማለት ነው።
አዎ፣ እያንዳንዱ የመጣበት ምንጭ እስቲ ከእሷ ነው የመጣ የሚል ማህበርተኛ ካለ እኔ መልሱን እስከነ መረጃው አቀርባለሁኝ። እያንዳንዱ የምታደርገው ነገር ከሰዎች እየተቀበለች ነው። ሁሉንም ከኔ አታገኝም። ከኔ አንዱን፣ ከእሷ አንዱን፣ ከአንዱ አንዱን ትሰበስባለች። ከዛ እንሰልላለን አለች። ለምን እንዴት እህተ ማርያም እንዴት ነው የምናደርገው ስንል መረጠቻቸው ሰዎች፣ ወንዶችን ሴቶችንም መረጠች። ወንድ ለወንድ ሴት ለሴት ጋብቻን ማለት ነው። እንዴት ነው ሆቴል ቦታ እንዲሄዱ መቅጃ ቪዲዮ መቅረጫ ሞባይላቸውን አዘጋጅተው ready ሆነው እነዚህ ታላላቅ አባቶች በዛ በትልልቅ ሆቴል ወንድ ለወንድም እንትን ካሉ ከተገባበዙ እንደዚህ ናቸው ብላ ልታወጣ ይመስለኛል። የዛን ሰዓት ላይ ነው የምለው። መቼ እንደሆነ ቀኑ መምህር ሲሳይ እርሱ ያውቁት ይሆናል። የግብረ ሰዶምን እንቃወማለን ብለን የወጣንበት ጊዜ ነበር። እኔ ቅዱስ ላሊበላ ነበርኩኝ የዛን ሰዓት። ከዛ ስንመለስ ነው እኔም ራሴ ያለሁበት አለች። በዚህ ደግሞ ለማስታወሻ ብዬ ያስቀመጥኳቸው ልብሶች አሉኝ፣ ሚኒስከርቶች፣ ኮፍያ። ያው ጸጉሯ እሷ መላጣ ናት፣ ጸጉሯን አታሳድግም እና ኮፍያ የዊግ ኮፍያ።
በተፈጥሮ ነው መላጣ የሆነችው?
አይደለም፣ እራሷ አታሳድጊም ተብያለሁ ከዚህ በኋላ አለች። እና ኮፍያውን አደርጋለሁ፣ ሚኒስከርቴን እለብሳለሁ። ከኔ ጋር ደግሞ ለኔ ባል ሁና የምትሄደው አለች የምስራች የምትባል እሷን ከኔ ጋር ትሆንና እነዛን ታላላቅ ሰዎች ፎቶ እናነሳለን፣ ሞባይላችንን እዚህ ውስጥ ከተን እንቀርጻቸዋለን። ከዛ ገበናቸውን እናውጣለን አደባባይ ላይ ወጥተን፣ በምን ያው በኢንተርኔት ማለት ነው። ስለዚህ ይሄ ራሱ ስለላ ነው። ከዛ እኔ ደነገጥኩኝ። ማለት የደነገጥኩት እሷ ውሸታም ናት ብዬ ሳይሆን ይሄ የክብር ልብሷን የሀገር ባህል አለባበሷን ስታወልቅ ታየኝና ብለኝ በስመ አብ ወወልድ ወመንፈስ ቅዱስ፣ እንዴ እህተ ማርያም አንቺ ልታረጊ ያልኳት፣ እንዴ ምን ችግር አለ? እያንዳንዱ ቦታ ሰው አለኝ፣ ምን ችግር አለ? ይሄንማ እያንዳንዳቸውን እነሱ መስለን ነው የምለብሰው እኮ፣ ወይ መኪና ውስጥም ልለብሰው እችላለሁ፣ ወዛ ስደርስ ነው የምለብሰው። ያለበስኩ ማለት እንደዚህ ሆንኩ ማለት አይደለም አለች። እና የተመረጠችዋን ልጅ የእሷ ቅን አገልጋይ ናት። አሁን ላይ እኛን የምትሳደብ ማለት ነው። ተቃውሞ ስንናገር አንዳንድ ነገር ትሳደባለች በጣም። እና አስቀድማ እሷ አፈንግጣለች፣ ሰይጣን አስቷታል ምናምን ትለኛለች እኔንም ማለት ነው። ያው እሱንም መቅደምንም እንደዛው፣ መቅደም ወንድሜንም መጀመሪያ ተስቷል፣ እሱ መንፈስ እየተጫወተባቸው ነው የተባልነው። መንፈስ ይጫወትብን። እኔ አሁን ለማህበርተኛ ማስተላለፍ የምፈልገው ምንድን ነው? መንፈስ እኛ የተጫወተብን ጸበል ስለተጠመቅን ነው። በቃ በእነሱ አመለካከት እኛ ከመንፈስ ነው ነፃ የሆንነው ነው የምንለው። እውነተኛ ክርስቲያኖች ከሆኑ፣ የርትዕት ልጆች ከሆኑ፣ የርትዕት ተዋህዶ ልጆች ከሆኑ እቺ ርትዕት ተዋህዶ ቤተክርስቲያን ያዘጋጀችውን ጸበል ሂደው ይጠመቁ። እስቲ 2 ሳምንት ብቻ ሂደው ይጠመቁ። ከዛ በኋላ መንፈሱ ማጋ እንዳለ ይለያል። ይጠጡ፣ 2 7 ይጠመቁና ያዩታል። አሁን ከኛ መልስ መረጃ አይፈልጉ። ማንኛውም ሰው በያለበት በየአካባቢው ጸበል ይግባ። 2 7 ሲጠመቅ መንፈሱ ይጮሃል። የዛን ሰዓት ወይ በውስጣቸው ያለ ደዌ ይወጣል ሲጠጡት። ማንም የሚጠጣ የለም። እፍ በይበት የተባለውን ብቻ ነው የሚጠጡት። እመቤቴ እፍ በይበት ነው የሚባለው። ያ ደግሞ ራሱ አስተዋጽኦ አለው። መንፈሷ ናት መታ እንትን የምትለውና ይሄንን ነው ስለላ። በማንኛውንም እሷ ሚዲያ ላይ ያወጣችውን ከየት አገኘችው ከተባለ ምንጩንም ሰዎቹንም እኔ እናገራለሁ እያንዳንዷን። ምንም ያልሰለለችው ነገር ከላይ የተነገራት ነገር የለም።
ስለዚህ የስላ መረብ ዘርግታ ድንግል ማርያም ነገረች ነው።
አዎ።
እንደ ብልጥ ጠንቋይ።
አጸያፊው ነገር ደግሞ የግብረ ሰዶምን እኔ የሴትና የሴት እሷ ባል ያችኛዋ ባል እሷ ሚስት ሆና ሊሄዱ እንደነበረ ሆቴል አውቃለሁ።
ግን ሄደው ቀረጹ ምን አሉ ያዙ?
እኔ አላቅም፣ እሱ ላይ አልነገረችንም። ግን እንደዛ እንደሆነ መርጣቸው ነበር ሰዎችን።
በዚህ ላይ ምንድነው እዛ በነበርኩበት ጊዜ የነገረችን እንግሊዝ ሀገር ፋሽን ውስጥ እንደምትሰራ እና እኛ ከምንወዳቸው ትልልቅ ዓለማዊ የሆነ ሰው የሚወዳቸው የሉም እነዚህ ትልልቅ ስድሳ ስድስቶች የእነሱ ዋና ልብስ አልባሽ ነበርኩኝ እና ከእነሱ ጋር እንደምትሰራ የነበረች ነች።
እነማን ነበሩ እነሱ?
እኔ አላወኳቸውም፣ እሷ ነው የምታውቃቸው። እና ትልልቅ ስም አትጠቅስም። ትልልቅ የምትሏቸው እንግሊዝ ሀገር ያሉ ስድሳ ስድስቶች የእነሱ ልብስ አልብሻለሁ፣ እንደ አብሬያቸው ነበር የምንቀሳቀሰው ያለችን እና ከእነሱ ጋር የሚኖር ሰው በአንድ የተነስቶ እዚህ ቅድስና መድረስ ከባድ ነው። የእኛ አባቶች ዋልድባ፣ ሌላም ገዳማት በረሃ ወርደው 20 ዓመት 30 ዓመት መከራ አግኝተው ይሄን ያህል ጸጋ አላገኙም። እና ይህ ትንሽ ስህተት ያለው ይመስለኛል። ሌላውም ያው ቅድም እንደተነጋገር ነው ጸበል ቢገቡና ቢጠመቁ ባለችው በጣም ትክክል ነው። ግን ጸበል ቢገቡ ምንድን ነው ባህረ ሀሳብን ሽረው ሰንበትን ከሻሩ ደግሞ እዚህ ጋር ደግሞ ስህተት ስላለ እኔ አሁን ቅድም እንደነገርኳችሁ ጸበል ስጠመቅ የዳንኩት ነው ሰንበትን ሳስተካክል ነው ድህነት ያገኘሁት። ስለዚህ ሰንበትን አስተካክለው አቆጣጠራቸውን ወደ ድሮ መልሰው በዓላትን ረቡዕን መሻር ትተው ከዛ ደግሞ አቆጣጠራቸውን ግዝት በዓል ሁሉ አስተካክለው ወደ ቤተክርስቲያን ቢገቡ ድህነትን ያገኛሉ፣ ንስሐ ቢገቡ ቢስተካከሉ ማለት ነው። እና ሌላው ምንድን ነው ይሄ እንዳለችው ጸበል የሚጠመቁት ቤተክርስቲያን አይጠመቁም። የሚጠመቁት ምንድን ነው እፍ የተባለበት ነው። እና የሚበላው የሚጠጣው ራሱ እዛ ረፍ ያለበት ስለሆነ እኔ እሱ ራሱ ሌላ ችግር ያመጣል የሚል አለኝ እና ከዛ ወጥተው መጠመቅ አለባቸው የሚል ሀሳብ አለኝ በራሴ ማለት ነው። እና ሳይነግሱ ነግሳለሁ ማለት ራሱ ራሱን የቻለ በኢትዮጵያ ታሪክ ማንም ቅዱስ ሳይነግሱ ነግሳለሁ ያለ ሰው የለም በኢትዮጵያ ታሪክ። እና
ቅዱሳን መቼ ምድራዊ ንግስና እንፈልገውት።
አዎ፣ በዛ ላይ ደግሞ ሲኖዶስንም እመራለሁ በማለቷ ይሄ ትንሽ ለየት ያለ ነገር ነው።
እሷን አመሪዋም።
አዎ።
ሌላው የሚገርመው ነገር አንድ ሰው እሷ ጋር ሲሄድ ታሪክን ተናገር፣ እምቢ ካልክ እመብርሃን እስከ ሰባት ትውልድ ድረስ ታሪክን ታሳየኛለች።
አዎ፣ እኔ አጋጣሚ ያን ቀን አልነበርኩም፣ ስራ ስላለኝ ያን ቀን እዛ አልነበርኩም።
ይህ ታሪክን መናገር አሁን ላይ የሆነች እህት ትዕግስት ወይ ደግሞ በፌስቡክ ፔጇ እፎይ ልበል ዘምር ሌላም ስም አውጥተዋል። አሁን በጣም ተቃውሞ ሲበዛባቸው እያንዳንዱ የእሷ ቅን አገልጋዮች የሚባሉ የተለያየ የግዕዝ ስም ቀይረዋል። በግዕዝ አድርገውታል ስሙን። እውነትን ከውሸት ጋር ሳትደባልቅ የምትናገርበት ቦታ የለም። ምክንያቱም ሀሰትን ብቻ ከተናገረች ተቀባይነት አይኖራትም።
እውነት ነው። ታሪካችሁን ተናገሩ። እምቢ ካላችሁ ግን ድንግል ማርያም እስከ ሰባት ትውልድ ታሳየኛለች።
አዎ፣ እንደሱ ምን አደረገች እቺ ልጅ መስክራለች። እስከ ሰባት ትውልድ ድረስ ታያለች ብላ በሬዲዮን ጣቢያ በቅርብ ቀን ተናግራለች አይደል መምህር ሲያይ እና እኔ ቪዲዮን አላዩትም፣ ግን እዛ ፌስቡክ ላይ ተለጥፋ ሰባት ትውልድ ታያለች ተብለው በጣም ገርሞኛል። እውነታውን ስለማቅ ነው። ምን አደረገች? እንደዚህ ስንሰበሰብ ኑ እያንዳንዳችሁን ተነስታችሁ እመቤቴ የመረጠቻችሁን ብቻ አስነሳችኋለሁ። በየሳምንቱ በየሳምንት አምስት ከሴት አምስት ከወንድ አስነሳና ትናገራላችሁ። ስትናገሩ ስህተት ከሆነ ሀሰት ብላ እዚህ ላይ ትጽፍባችኋለች እመቤቴ። እውነት ከሆነ ደግሞ እውነት ብላ ትክክል ብላ ስለምጽፍብኝ ብላ ጠራችን። ቁጭ ብለናል። ሁሉ የሚሰበሰብ ያችን ሰንበት ቀን እንዳንቀር እንትን አለ። ካረፈድንም እንባረራለን። የእሷ ሰንበት። ከዛ ተነሱ። የመጀመሪያዋ እናት ልጅቷ በዛ የምትሰራ ናት፣ ከውጭ አብራት የመጣች ልጅ ናት፣ ሄራን ትባላለች። እና እንደውም አሁን የእንትኗ ፔጇ ሲዘጋ፣ ይሄ ቻናሉ ሲዘጋ፣ ዘኢትዮጵያ የሚለው ሲዘጋ በእሷ ነው የሚለቀቀው፣ በሄራን። የእሷን እናት ታስነሳቸዋለች እሳቸውን እና ትላለች። እሷ እንደዚህ ተፈንጥራ ትቆማለች። እና እንዲህ ግንባራችሁን ሳይ ልባችሁና ጭንቅላታችሁን ከፍላ ነው የምታሳየኝ፣ እንደ መጽሐፍ ግልጽ አድርጋ ነው የምታሳየኝ እመቤቴ አለች። ከዛ ያች እናት ቆመች፣ ተናገሪ፣ ደካማ ጎንሽን ተናገሪ ነው ያለቻት። ታዲያ ታሪካችሁን ታሳየኛለች ከተባለ ለምን እሷ አታነብም ነበር ግንባር ላይ? ከዛ እኛ እናት ተንቀጠቀጡ፣ ፈሩ። እኔ ሌሊት 9 ሰዓት ጸሎት አልነሳም። እንግዲህ ሰባቱን የጸሎት ሰዓት እንዲከበር እዚህ ጋር እውነቷን ተናግራለች። ደግሞ የሚያከብር ደግሞ አንድ ሰው የለም። በቃ አዚም ነው የሚጭንብን። በጣም ጠልቀን በገባን ቁጥር ጸበል የማይጠመቅ ሁሉ እንቅልፍ ነው የሚለቅበት። ያም እንቅልፉንም ደግሞ በትክክል ከእሷ መሆኑን እኔ ከአንደበቷ ነው የሰማሁት። እሷ እንደምትልክ ይህንን አዚም በአባታችን ተስፋ ስላሴ ሞገስ አባታችን ባረፉ ጊዜ እንደዛ አድርጊልኝ ብያት እንቅልፍ ለቃ ነው ለቃባቸው ነው ጠባቂዎቹን ሬሳውን ይዤ ወጣሁት ብላለች። አባታችን እዚህ የሞቱትን። አዎ፣ እሳቸውን ቀብር እኛ ነን ያስፈጸምን ይዘን ሄደን እና የዛን ጊዜ ጠባቂዎቹን እንቅልፍ ልቀቂባቸው ብዬ ነው እመቤቴን።
እንግዲህ በእንቅልፍ ሰዓታቸው መታ ነው፣ ግድ የለም።
እንግዲህ የኛ አባቶች ናቸው፣ የኛ ማህበርተኞች መጥተው እዚያ አድረው ይዘው ሄዱት እንትኑን ሬሳውን ይዘው ሄደው ቀብር እዛ አብረን ነው የቀበር ነው ቀብሩን። እና እኚህም እናት ምን አሉ? እኔ ሬሳ ነው የሚያደርገኝ፣ እንቅልፍ በጣም ነው የሚለቅብኝ፣ 9 ሰዓት ጸሎት አልነሳም አሏት። ሌላስ ሌላ ያደረግሽው ትላለች። እና ቀስ ብለሽ ተናገሪ፣ ለሰው ሁሉ መናገር አይጠበቅብሽም፣ ለእኔ ንገሪኝ፣ ሀሰት ወይም እውነት ብሎ ትጽፍልኛለች እዚህ ግንባርሽ ላይ አለች። ኪኒን ወስዳለሁ፣ የጨጓራ ኪኒን። መድኃኒት እንደማንወስድ ነው እንግዲህ ከታመምን እዛ ሄደን የእሷን ውሃ ነው የምንጠጣው።
ኃጢአት ነው መድኃኒት መውሰድ ሐኪም።
አዎ። ከዛ ስትላት እሺ ሌላስ ስትላቸው በቃ ደካማ ጎኔ ይሄው ነው ሲሉ ትክክል ብላ ብሻለች። መብርሃን ልቦናሽንም ጭንቅላትሽንም ከፍታ አሳይታኛለች። ልብሽ ንጹህ ነው አልፈሻል አለቻት። በተቀረ ግን ያ የተቀረው አምስት አምስት ከወንድ አምስት ከሴት አምስት የተባለ በሙሉ ሐሰት ተጽፎባችኋል ግንባራችሁ ላይ ትጠይቃችኋለች ለብቻቸው። እንግዲህ ያን ምንድነው የእግዚአብሔርን ስልጣን ስትጋፋ ነው።
ከተገለጠላት ምን አጠያየቃት?
እኔም እሱን ነው የምለው። አሁን እኔ ስለ እኔ ማንም ሰው የሚያውቅ የለም። እኔ ከነገርኳቸው በስተቀር አንድ ቀንም ጠይቂያት አላውቅም። ይሄ ችግር አለብኝም ብዬ ጠይቂያት አላውቅም። ጸሎት ነው ተብሏል። 7 ጊዜ ጸሎት አደርጋለሁ። ጸሎት ነው ጸሎት። ልጆችም
ዋናው ነገር ቅድም እሱ ወንድም የተናገረው የ666 ተከታዮችን አልባሽ ነበርኩ አለች።
አዎ አዎ።
እንግዲህ ከ666 አልባሽነት መጥቶ ከድንግል ማርያም መልእክት ተቀባይ መሆን ምን የማይገናኝ ነገር ነው። መምህር ሲሳይ፣ ቅዱስ መጽሐፍ ስለ ሰዎች ኃጢአት በአደባባይ ላይ እንዲገለጥና እንዲዋረዱ የሚያዘው ነገር አለ።
በእውነት ከእግዚአብሔር አለመሆኗን እያረጋገጡልን ስለሆነ ወንድማችንና እህታችን እግዚአብሔር በእውነት ዛሬ እድለኞች ነን ነው የምለው። እግዚአብሔር ከባቴ አበሳ ነው። የሰዎችን ኃጢአት እየገለጠ ከሱ በስተቀር ይህንን ማወቅ የሚችል የለም። እያየሁኝ ይሄ አንደኛ ራሱ በራሱ ይጋጫል እኮ። አሁን የምትናገረው እርሶም እንደተናገሩት ነው እኮ ይጋጫል እኮ። መናገር እኮ አያስፈልጋትም። መናገር ካስፈለገ ለምንድን ነው ውስጣቸውን የምታይ ከሆነ መናገር ለምን ያስፈልጋል? አንደኛ እንዲህ ሰዎችን አስጨንቆ ስለ ሰዎች ለማስወጣት ሰው ፊት ደግሞ ያውም ሰብስባ ማዋረድ። ከዛ ይሄ ዘዴዋ ምንድን ነው? ነገ ብትወጣ ይሄን ዘርከስክብሃለሁ ነው ጉዳዩ እኮ ግልጽ ነው። ነገ ብትወጡ ከኔ እመልጣለሁ ብትሉ በዩቲዩብ እለቀዋለሁ ነው ጉዳዩን። ይሄ ነው እነሱ እሷም ስላልተናገረች ነው እንጂ አባታችን በነገራችን ላይ አሁንም በቅርብ ቪዲዮ ላይ የኔን ጉዳይ ደግመዋለች። ማሞ እያለች ማለት ነው እንግዲህ አሁንም ሰው እንኳን ካፈርኩ አይመልሰኝ ነዋ። እኔ ልንገርሽ ማሞ አይደለሁም፣ መምህር ሲሳይ አበበ ነኝ። አትዋሺ። ማሞ የተባለው በስህተት ነው። በስህተት የተጻፈን ስም አየሽ። ይኸው የነሱን በስህተትም ቢነግሩሽ ውሸት ብለሽ አትጽፊም። ያው ኃጢአትህን ተናገር ለማለት ነው። የነሱን ኃጢአትን ተናገር።
መንፈሷ ስም ቀይሪ ብላኛለች ስላለች ምን ችግር አለ?
ምን ችግር አለ? መንፈሱ ስም ቀይሮ ከሆነ የሰዎች መረጃ በመሰብሰብ ነው። ወገኖቼ ለእሷ ሄዳችሁ ኃጢአት አትንገሩ። ኃጢአት የሚነገረው አባታችን እግዚአብሔር እንዳዘዘን ለካህን ራስን ሄደህ አሳይ አለ እንጂ ለአንዲት ባልቴት ሄደህ ራስህን አሳይ አልተባለም። ሕግ አትጣሱ። ሚስጥር በሁለት ሰዎች ነው መደበቅ ያለበት። ኃጢአት በሰራው በተነሳየውና በካህኑ ብቻ ነው የሚፈጸም። መጽሐፍ ቅዱሳዊ ነው። ስለዚህ ካህን ጋር ሄደን ነው እንጂ መናገር ያለብን። እሷ እናንተ ልታዋርዳችሁ ነገ ብትወጡ ከሷ ብትሸሹ አጋልጣለሁ ባለፈው የተናገርከው ለማለት ልክ እኔ አሁን ለምሳሌ ቢራ ትጠጣለህ እንደምትለኝ ማለት ነው። እኔ የሶስት ልጆች አባት ነኝ። ቢራ በየቀኑ እየጠጣው የማሳድግበት ብዙ ብር የለኝም። አትዋሺ፣ እኔ አልጠጣም። ውሸት ኃጢአት ነው። ያልተገለጠልሽን ተገለጠልኝ አትበይ። እነዚህንም ወንድሞችና እህቶችን የመሰሉትን ሌሎቹንም ሁሉ ኃጢአታችሁን ንገሩኝ የምትይው ነገ እንዲያጋፍጣችኋለሁ፣ አዋርዳችኋለሁ ለማለት ነው። ይሄ ግልጽ ነው። ስለዚህ በመጽሐፍ ቅዱስም በቤተ ክርስቲያናችንም ሕግ ለሰው ተናገሩ የሚባል ሕግ የለንም።
መልካም አድማጭ ተመልካቾቻችን፣ ኦሪት ኩሉ ዘያመልክ በፍጡር ርጉም ውእቱ ትላለች። ፍጡርን እንደ እግዚአብሔር አድርጎ ተከትሎ የእሱን ቃል እየሰሙ ከእግዚአብሔር መንገድ ውጭ መጓዝ መረገም፣ መውደቅ፣ መጥፋት ነው። በተለይም ደግሞ ነቢይ ነኝ ባይዋ እህተ ማርያም በእንግሊዝ ሀገር ያሉ የ666 ተከታዮች አልባሽ እንደነበረች እህታችንና ወንድማችን ነግረውናል። ታዲያ ከእንዲህ አይነት ሰው መረጃ እየሰበሰበች ሰዎችን ለመኮንንና ለማስጨነቅ ከምትሞክር ሐሳዊት ነቢይት ምን ትጠብቃላችሁ? አስተዋይ ሰው በእግዚአብሔር ቤት የእግዚአብሔርን ቃል እየሰማ በጾም በጸሎት ከእግዚአብሔር ምሕረትን ይጠይቃል። በቅዱስ መጽሐፋችን ላይ ዘካርያስ፣ ትንቢተ ዘካርያስ ምዕራፍ 3 ካህኑ ኢያሱ በምርኮ ሀገር እያለ በደሉ ከብዶት በእግዚአብሔር ፊት ቆመ ሊጸልይ። ሰይጣን መጣና ኃጢአቱን እየዘረዘረ ያጋልጠው ጀመረ። የማጋለጥ ዘመቻ የእህተ ማርያምን ስራ ነው። እግዚአብሔር ለይገሥጽከ እግዚአብሔር ዘኀረያ ለኢየሩሳሌም ብሎ ኢየሩሳሌምን የወደደ ይቅር ያለ የመረጠ ያሳፍርህ ብሎ በእግዚአብሔር ቃል እግዚአብሔር ሰይጣንን አሳፍሮ ቅዱስ ሚካኤል ላከው። ሂድና እድፋሙን ልብስ ከላዩ ላይ አስወግድለት፣ ንጹሕን አልብስ፣ አበሳ ከአንተ ተንከባሏል በለው አለ። ይሄ ነው እግዚአብሔር ማለት። በዮሐንስ ወንጌል ምዕራፍ 8 ላይ አንዲት ሴት በምንዝር ስራ ተያዘች። ወደ ክርስቶስ አመጡና ይህችን ሴት ለእስራኤል ወገን ሊያደርግ የማይገባውን ስራ ስትሰራ ያዝናት፣ በሕጋችን ሙሴ ተወግራ ትሙት ብሏል። አንተ ምን ትላለህ አሉ። ተናገሪ እውነቱን አለ እንዴ? እሷ የሰራችውን አልሰራሁም የሚል ድንጋዩን ይወርውርባት። ሁሉም ድንጋዩን እየጣለ አፍሮ ሄደ። ደግመሽ አትበድይ። ክርስትና ይቺ ነች። ኦርቶዶክስ ይቺ ነች። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹን እንድትከታተሉን በአክብሮት በመጋበዝ ነው።
ስልጣኑ ዲበ መትከፍቱ ሎቱ ስብሐት ወአኮቴት ዕበይ ወባርኮት ውዳሴ ወማህሌት ይእዜኒ